የብልጽግና ፓርቲ በሁለተኛው መደበኛ ጉባኤ ያስቀመጣቸውን አቅጣጫዎች ለመተግበር ዝግጁ መሆናቸውን የባህር ዳር ከተማ አስተዳደር የስራ ኃላፊዎች ገለጹ። የከተማ አስተዳደሩ ብልጽግና ቅርንጫፍ ጽሕፈት ቤት ፓርቲው ያሳለፋቸውን ውሳኔዎች ለማስገንዘብ ዓላማ ያደረገ ውይይት አካሂደዋል። ዘላለም አስፋው ተጨማሪ አለው።
በውይይቱ ሀሳባቸውን ያጋሩን የከተማ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞላ ሁሴን በፓርቲው ሁለተኛ መደበኛ ጉባኤ የተላለፉ ውሳኔዎችና አቅጣጫዎች በየደረጃው ተግባራዊ እንዲሆኑ እየተሰራ ነው ብለዋል።
አቅጣጫዎቹ ትክክል መሆናቸውን፣ እነዚህን አቅጣጫዎች ደግሞ በባለቤትነት ይዘን ህዝቡን ማስተባብረን መተግበር አለብን የሚል የአመራር ስምምነትም እየተደረሰበት ያለበት ሁኔታ ነው ያለው። እንግዲህ አመራሩን ከተወያየ በኋላ በቀጣይ ደግሞ መላ ህዝቡ በአቅጣጫዎቹና በውሳኔዎቹ ዙሪያ እናወያያለን። መላ አባላችንን እናወያያለን። ሁሉም የህብረተሰብ ክፍል ይወያያል ማለት ነው። ስለዚህ በዚህ በምናደርገው ውይይቶች ግልጽነት ይፈጠራል።
በውይይቱ የተገኙት የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አስሜ ብርሌ የብልጽግና ፓርቲ በመጀመሪያው ድርጅታዊ ጉባኤ ያስተላለፋቸው ውሳኔዎች እና አቅጣጫዎች በከተማ አስተዳደሩ በተሻለ መንገድ መፈጸማቸውን ተናግረዋል።
በመሰረተ ልማት ወስደን ስናይ ከፍተኛ የሆነ የከተማችን የአስፓልት መንገድ coverage እንዲኖረው ተደርጓል። በአረንጓዴ ልማት ስራዎቻችን አጠቃላይ በስራ እድል ፈጠራው፣ በንግድ ስርዓቱ ላይ ያለውን ተግባራትን በማዘመንና በአጠቃላይ በመልካም አስተዳደር ስራዎችም እንደዚሁ በማህበራዊ ዘርፍም፣ በትምህርት፣ በጤና በተለይ ሰው ተኮር ተግባራትን ከመፈጸም አኳያ በ2 ዓመት ተኩሉ አመርቂ የሆኑ ስኬቶችን ለሁለተኛው ጉባኤ ደግሞ መነሻና spring board የሚሆኑ የልማት ስራዎችን ሲያከናውን ነው የቆየው።
በመድረኩ አማራ ሚዲያ ኮርፖሬሽን ያነጋገራቸው የከተማ አስተዳደሩ የስራ ኃላፊዎች በሚመሩት ተቋም የተቀመጡ ግቦችን ለማሳካት እንደሚሰሩ አብራርተዋል።
በየደረጃው የሚነሱ የአገልግሎት አሰጣጥ ችግሮች አመራሩ ባለቤት፣ ባለሙያው፣ ሰራተኛው ባለቤት ሆኖ እንዲሰራ የማድረጉ ነገር በአንድ በኩል፣ በሌላ በኩል ደግሞ digitalize ማድረግ፣ ስራዎች ከ system ጋር የተገናኙና ፍትሐዊ እና ትክክለኛ ውሳኔ እንዲወሰን የማድረግ ስራ እየተሰራ ነው ያለው።
በከተማችን ውስጥ ያሉትን ኢንዱስትሪዎች በስፋት በማነቃቃት ወደ ስራ እንዲገቡ ማድረግ ትልቅ አቅጣጫ የተቀመጠበት ስለሆነ ይሄን ይዘን እንሰራለን ማለት ነው። እስካሁንም እስከዚህ በጀት ዓመት ድረስ 2017 ግማሽ በጀት ዓመት ድረስ በርካታ ተግባራትን እያከናወንን ነው የምንገኘው። ከተማችን አሁን ባለው የተረጋጋ ሰላም ውስጥ ናት። ይህንን እድል ተጠቅሞ ደግሞ በርካታው ኢንዱስትሪ ወደ ስራ እንዲገባ ሰፊ ጥረቶችን እያደረግን ነው።
የክፍለ ከተማና የቀበሌ የስራ ኃላፊዎች በበኩላቸው ፓርቲው ያሳለፋቸውን ውሳኔዎችና አቅጣጫዎች በመተግበር ማህበረሰቡ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች ለመመለስ እንደሚሰሩ ተናግረዋል።
የመልካም አስተዳደር ችግሮችን በዋናነት በሚመለከተን የድርሻ የድርሻችንን ከዚህ በኋላ ተቋም ላይ ትኩረት ሰጥተን፣ ተቋም ግንባታ ላይ ትኩረት ሰጥተን እንሰራለን። እነዚህን ለመፍታትም እስከ ታችኛው ድረስ የመጀመሪያው በመልካም አስተዳደር እቅድ አቅደን እየሰራን ነው የምንገኘው።
ተግባር ተኮር ስራዎችን በይበልጥ አጠናክረን ለመስራት የተደማሪ አቅም የፈጠረልን ነው። እሱን ደግሞ ይበልጥ በተግባር ስንሰራውም የቆየን ነው። በይበልጥ ደግሞ ወደፊት የተሻለ ነገር እንድናስመዘግብ ጉልበት የሆነን አቅጣጫዎች ነው የተቀመጡት። እሱን እኛ ወስደን ወደ ተግባር እንቀይራለን።
የባህር ዳር ከተማ አስተዳደር ብልጽግና ፓርቲ በሁለተኛው ድርጅታዊ ጉባኤ የተላለፉ ውሳኔዎችና አቅጣጫዎች ተግባራዊ ለማድረግ ማህበረሰቡን ያሳተፈ ተከታታይ ውይይቶችን እንደሚያደርግም አስታውቋል።